ጀዋር አይጸጸትም ወይ?
መጽሐፉ ከርዕሱ ጀምሮ ነው መነጋገሪያ የሆነው።
አማራ ብሔርተኝነት እንቅስቃሴ ጋር አብሮ የመቆም
ሀገር ከመፍረስ መጀመሪያ ትዳን የሚል።
ቄሮ የማን ነው? ጀዋር የቄሮ መሪ አልነበረም። ይሄ መንግስት ወድቆም ሌላ አካል ቢመጣም ውሳኔውን ይስጥ።
የጀዋር የፖለቲካ አመጣጥና ሂደትን እንዴት ታየዋለህ? ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ብስሬ እንዴት ነህ?
ሰላም ይስሐቅ።
ሳምንቱ አሪፍ ነበረ?
ቆንጆ ነበረ።
በዛሬው የሀገሬ ትንታኔያችን የመረጥነው ከሰሞኑ የ social media ው በተለይም ደግሞ መነጋገሪያ የሆነ በኢትዮጵያ ፖለቲካ ውስጥ በተለይም ደግሞ ከቅርብ ጊዜ ዓመታት ወዲህ ተጽዕኖም በፖለቲካ ውስጥ ያለው መዳፍም ትንሽ ጠንከር ያሉ ሀሳቦችን በመሰንዘር የሚታወቀው የፖለቲከኛ ጀዋር መሐመድ አልጸጸት የሚል መጽሐፍ ማውጣቱን ተከትሎ ገና መጽሐፉ ከርዕሱ ጀምሮ ነው መነጋገሪያ የሆነው። እሱን ተከትሎ ደግሞ ለተለያዩ የመገናኛ ብዙኃን ቃለ መጠይቆችን እየሰጠ ነው ያለው። ከዛ ጋር የተያያዙ የተነሱ ሀሳቦችም እንደዚሁ የበይነመረቡን አየር ይዘውት ያለበት ሁኔታ ነው ያለውና በሱ ጉዳይ ላይ ነው እንግዲህ እየተነጋገርን ቆይታ የምናደርገው። የጀዋር እንግዲህ በቅርቡ በይፋ ይመረቃል የተባለ፣ በኬንያ ውስጥ ይመረቃል የተባለ መጽሐፍ ያው እንግዲህ እርሱ እንዳለው ትዊትም እንዳደረገው ትዊተሩ ላይ በመንግስት አካላት ተጽዕኖ የደህንነት ስጋት ምክንያት በይፋ ማስመረቅ አለመቻሉ የተገለጸበት ሁኔታዎች አሉ። ከርዕሱ ጀምሮ እንዴት አየኸው? አልጸጸትም ኢትዮጵያ መጽሐፉ ርዕስና የጀዋር የፖለቲካ አመጣጥና ሂደትን እንዴት ታየዋለህ?
ጀዋር እንግዲህ በጣም አወዛጋቢ ከሚባሉ የፖለቲካ ስብዕናዎች በኢትዮጵያ ውስጥ ካሉ ስብዕናዎች መካከል ግንባር ቀደም ሆኖ የሚጠቀስ ነው። እንግዲህ ወደ ፖለቲካው መድረክ ከተቀላቀለበት ጊዜ ጀምሮ በብዙ ስሙ የሚነሳ፣ እያንዳንዱ ነገሩ ለሚዲያ ፍጆታ የሚውልና ተጽዕኖ ፈጣሪነቱም ቀላል የሚባል አይደለም። ስለዚህ ካሳለፋቸው journey ዎችና እሱ ከተጓዘባቸው መንገድ ወይም ደግሞ የእግሩ ዳናን በፖለቲካው መድረክ ላይ ያሳረፈው ዱካው ዳናው ቀላል ትርጉም የሚሰጣቸው አልሆኑም። በዛ ምክንያት እንግዲህ ጀዋር የሚናገራቸው ነገሮች ተጠባቂ እንዲሆን አድርጎታል። የመጽሐፉ ርዕስም ከፖለቲካው ተክለ ስብዕናው ጋር ተያይዞ ያጠፋቸውም ያለማቸውም ነገሮች አሉና አልጸጸትም የሚለው ርዕሰ ጉዳዩ ገና መጽሐፉ ሳይወጣ መነጋገሪያ ሆኗል። እውን ጀዋር አይጸጸትም ወይ የሚል ነገሮችን
ጀዋርም በሁለት በኩል የሚያነሱ ወገኖች አሉ። በደግ የሚያነሱት የእሱ ደጋፊዎች ተከታዮች እንዳሉት ሁሉ በመጥፎ በ negative ወይ ደግሞ የሚያነሱት ሀሳቦች በደጋፊም ራሱ የተከፋፈለ
አዎ ልክ ነው። የሚናገረውን ነገር እያወጡ በእነዚህ ጉዳዮችስ ጀዋር አይጸጸትም ወይ የሚል ጥያቄም የሚያነሱ አሉ። Anyways አሁን መጽሐፍ ነው፣ cover ነው፣ ርዕስ ነው። ስለዚህ ውስጡን እስካላየን ድረስ በዚህ ፕሮግራም ላይ እንዲህ ነው እንዲያ ነው ማለት አንችልም። So ለምን ርዕሱን መረጠ? የራሱ የሆነ እንትን አለው። አሁን መጽሐፉን አንብበን በመጽሐፉ ላይ ያለን ምልከታ ኋላ ላይ የምናንጸባርቅ ይሆናል። ነገር ግን የጀዋር የ political እንቅስቃሴ ጉዞ ምን ይመስላል የሚለውን ነገር ለመረዳት ዛሬ ላይ የደረሰውንና ዛሬ የኦሮሞን ፖለቲካ እንደዚሁም ደግሞ የኢትዮጵያን ፖለቲካ ለመረዳትና ለመተንተን ጠቃሚ ነጥቦች ስላሉ ይህንን ርዕሰ ጉዳይ መርጠነዋል ማለት ነው። እንግዲህ ጀዋርን ወደ ፖለቲካው መድረክ ላይ በጣም ያስተዋወቀው አንድ ጽሁፍ ነው። Failure to Deliver the Journey of the Oromo Liberation Front in the Last Two Decades የሚል ጽሁፉ ነው። ይሄ ጽሁፉ የኦሮሞ ብሔርተኝነት ተቋማዊ ንጉስ ነው የሚባለውን የኦነግን እንቅስቃሴ ተችቶ የጻፈበት ነው። እዛ ላይም መግቢያው ላይም የ article ኡ መግቢያው ላይም ይጽፋል። ኦነግን መንካት taboo የሆነበት፣ ኦነግን መንካት በጣም ክልክል የሆነበት ምክንያቱም ያነሳቸዋል። አንደኛው ለረዥም ጊዜ በትግል ውስጥ በመቆየቱ ምክንያት በኦነግ ባንዲራ ስምና በዛ organization ውስጥ የተጠለሉ ብዙዎቹ መስዋዕትነት የከፈሉበትና ያም መስዋዕትነት ማራከስ ተደርጎ ስለሚወሰድ የድርጅቱ failure ወይም ደግሞ ውድቀት እንዳይነሳ የሚፈልጉ ሰዎች አሉ። ምክንያቱም በዛ ባንዲራ ስም ተገርፈናል፣ በዛ ባንዲራ ስር እስር ቤት ገብተናል፣ በዛ ባንዲራ ስር ደግሞ የሞቱ ሰዎች አሉ እና so የኦሮሞ ብሔርተኝነት ተቋማዊ ንጉስ ነው። ስለዚህ መነካት የለበትም፣ ነውር ነው፣ taboo ነው ተብሎ የተቀመጠ ስለሆነ ይህንን መንካት ምን ማለት እንደሆነ ይገባኛል በሚል እሱም መግቢያ፣ ምክንያቱም አደገኛ ነበረ እና ያ ጽሁፉ ብዙዎቹን ጀዋርን በኢትዮጵያ ኢንተርኔቱን ሰብሮ እንዲገባ ካስቻሉ ምክንያቶች መካከል አንደኛው ነው እና ከዛ ጽሁፍ በኋላ የማይነካውም ነክቶ በመጀመሩ ምክንያት ጀዋር መግነን ጀመረ። ተቋማዊነቱን፣ የኦሮሞ የብሔርተኝነት እንቅስቃሴ በተቋም የመመራቱን ሂደት ነክፎ በመጻፉ የወታደራዊ failure እንደዚሁም ደግሞ የ institutional failure፣ ተቋማዊ ውድቀቱን በነዚህ በግማሽ ክፍለ ዘመን በተጠጋ የብሔርተኝነት እንቅስቃሴ የኦነግ deliver ማድረግ ያልቻላቸውን ነገሮች ተንትኖና አስረድቶ በመናገሩ ምክንያት ኦነግን መታ። ከኦነግ ጋር ደግሞ ቅርቃር ውስጥ የከተተው ወይም ደግሞ ተቃርኖ ውስጥ የከተተው ሁነት incident ሆኖ አለፈ። ኋላ ግን ይሄ ወጣትነቱ እንደዚሁም የንግግር energy ው በጣም ታዋቂ እንዲሆንና ብዙዎች ተሰሚ እንዲሆን ያደረገበት አንደኛው incident ተደርጎ ይወሰዳል። ከዛ በኋላ ያንን ተቋማዊነትን ከገፋውና ወይም ደግሞ የኦሮሞ ብሔርተኝነት ምልክት ተደርጎ የሚወሰደውን ኦነግን ከመታው በኋላ ተክለ ስብዕናውን መገንባት ነው የጀመረው። በጀዋር ጥላ ስር የኦሮሞ ብሔርተኝነት እንዲገነባ ነው ያደረገው። እንደውም በአንድ ወቅት ላይ የዚህ የፓን ኦሮሞ እንቅስቃሴ መሪና ምልክት ተደርጎ እስኪወሰድ ድረስ ሰፊ የማህበራዊ ሚዲያው ላይ እንቅስቃሴዎችን ያደርግ ነበረ። ከዛ በኋላ የ2002ቱን ምርጫ ተከትሎ፣ ይሄኛውን ጽሁፍ የጻፈው እንግዲህ Failure to Deliver ኢንተርኔት ላይ መመልከት ይችላሉ። 2009 በፈረንጆቹ July ወር ላይ ነው የጻፈው ወይም ደግሞ የተለቀቀው። የ2002ቱ ምርጫ ደግሞ እሱን ተከትሎ ከአቶ በረከት ስምኦን ጋር ያደረገው ንግግር በጣም እጅግ መነጋገሪያ የሆነ ነበረ። Even የኢህአዴግ እንትኖች ደግሞ የኢህአዴግ ደጋፊዎች ጭምር አቶ ጀዋር በጣም በዝረራ ነው ያሸነፈው የሚል ነገር ነበረ የተናገሩት እና ይሄኛውም ደግሞ more bold እንዲሆን አደረገው። Bold እንዲሆን ያደረገው already እዚህም በነበረው academically ጎበዝ ነው አቶ ጀዋር፣ በጣም ይሄ academically ጎበዝ የሚባል ሰው ነው። እንደዚሁም ደግሞ ንግግሩ በ tone ይሄ gesture ኡ ምናምን ነገር እና በወቅቱ ኢህአዴግ ከነበረበት ቅርቃር ውስጥ ተነስቶ አቶ በረከት ደግሞ ያላቸው ተክለሰብዕና ይታወቃል። ሁለቱ ተገናኝቶ ይሄ ወጣት ነው ባደረጉ ክርክር ላይ dominate ማድረግ መቻሉ ሌላ ስብዕና ነበር የፈጠረለት። ሌላኛው ከዚህ ከኦሮሞ ብሔርተኞች ካምፕ ለየት እንዲል ያደረገው ደግሞ ጀዋርን ከሌሎች ብሔርተኞች ጋር አቶ ጀዋርን ያለው መስተጋብር ነው። አቶ ጀዋር like ለምሳሌ ከኢሳት ላይ ነበረ ብዙ ፕሮግራሞቹ ይቀርቡ የነበሩት፣ ንግግሮችን ያደርጋል፣ በተጠራበት ሄዶ ንግግሮችን ያደርጋል። ስለዚህ ብዙ ጊዜ የኦሮሞ ብሔርተኝነት በራሱ circle ውስጥ ነው ንግግር። አሁን የኦነግ ሰዎችም ሌሎች መድረኮች ላይ ሄዶ የመናገር፣ የማስረዳት፣ የብሔርተኝነቱ ከየት ወዴት ነው የሚለውን ነገር ከልለው ነበረ፣ protective ነበረ እና ሌሎች ሰብረው መግባት የማይቻልበት እውነታ ነበረው። ጀዋር ያንን ሰብሮ ነው የገባው። ሌሎች መድረኮች ላይ ሄዶ cause ኡን በጣም ያስረዳል። ያ ደግሞ የፈጠረለት ቅቡልነት አለ። ኋላ ላይ የኦሮሞ First እንቅስቃሴ መሪ ሆነ። አልጀዚራ ላይ ነበረ ይህንን የተናገረው። Oromo First ወይም ደግሞ Oromo First የሚለው ንግግር ኋላ ላይም ብዙ ውግዘትም እንደዚሁም ደግሞ የድጋፍ የሚያገኝበት ነው። ከዛ በኋላ የኦሮሞ Studies Association ፕሬዚደንት ሆነ፣ ኦሳ የምንለው ማለት ነው። እዛ ላይ ብዙ ጥናቶች ይቀርባሉ። ስለዚህ የዛ ፕሬዝደንት መሆኑ የፈጠረው ተጽዕኖ አለ። ኋላ ላይ የኦሮሞ ኔትወርክ ፕሬዝደንት OMN ሊቀመንበር ዋና ዳይሬክተር ሆኖ ሰርቷል። በኋላ በመንግስትም በሽብርተኝነት ተደግፎ ነበር፣ ተፈርጆ ነበር በኢህአዴግ ላይ። ከለውጡ በኋላ ወደ ሀገር ውስጥ መግባት ችሏል። እንግዲህ ይሄ እስከ ለውጡ ከለውጡ በፊት ያሉት እውነታዎች ናቸው። አቶ ጀዋርን ሊገልጹ የሚችሉ በአጭሩ የ political movement ኡ እነዚህን ይመስላሉ። ኋላ ላይ ሀገር ውስጥ ለውጡ መጣ። ለውጡ ከመጣ በኋላ እዚህ ላይ ነው አሁን እንትኖች ችግሮች እየተፈጠሩ የሄዱት። በተለይም ለውጡን ተከትሎ ከለውጡ አስቀድሞ ሊነሱ የሚችሉ ቄሮ የማን ነው የሚለው ጉዳይ ክርክር ሲነሳበት ነበረ። ኋላ ላይ አብራራዋለሁ። አሁን የሁለት መንግስት concept ና የቄሮ የባለቤትነት ውዝግብ ተነሳ። ጀዋር ሀገር ውስጥ ገባ። ሀገር ውስጥ አቶ ጀዋር ሀገር ውስጥ ከገባ በኋላ ያደረጋቸው ነገሮች ሁለት መንግስት አለ የሚል concept አቀረበ። አንደኛው የቄሮ መንግስት ነው፣ አንደኛው ደግሞ formal መንግስት ነው የሚል ነው። ይሄ ንግግር ግጭት ፈጠረ። በአንድ ሀገር ውስጥ እንዴት ሁለት መንግስት ሊኖር ይችላል? ሁለት ኮርማ በአንድ ቤት ውስጥ ሊያድሩ አይችሉም። የግድ አንዱ አንዱን አሸንፎ መለየት አለበት የሚል ነገር አነሳ። ጠቅላይ ሚኒስትሩም አንድ መንግስት ነው እዚህ ሀገር ያለው የሚል ንግግርን ነበረ በወቅቱ ያቀረቡት እና ያ ከመንግስት ጋር ያለውን conflict እየጨመረው መጣ። So ከለውጡ ማግስት በኋላ ጀዋር vertically ም horizontally ም ወደ ጎንዮሽም ወደ ላይም ግጭት ውስጥ ነው የገቡት። ለምሳሌ አቶ ጀዋር ግጭት ውስጥ ከመንግስት ጋር የገቡበት አንደኛው የዚህ የሁለት መንግስት concept ነው። ይሄ የሁለት መንግስት concept ና እኔም ገዢ ነኝ፣ እኔም ተጽዕኖ ፈጣሪ ነኝ፣ እኔም አድራጊ ፈጣሪ ነኝ የሚለው አንዱ part፣ በሁለተኛ ደግሞ መንግስት formal መንግስት ደግሞ ያለው በሁለቱም ባለው መካከል ግጭቶች ተፈጠሩ። ሌላኛው ደግሞ የቄሮ ባለቤት ማን ነው በሚለው ጉዳይ ነው። እኛ ቄሮን መርተን እኛ ወደ ስልጣን ይህንን የለውጡን መንግስት በኢህአዴግ ውስጥ ይህንን ቡድን ፈጥረን ኦፒዲኦ ውስጥ so ወደ ስልጣን እንዲመጣ አደረግን ሲል፣ አይ የጠቅላይ ሚኒስትሩ መንግስት ደግሞ no፣ ከ1000 miles ውጭ ርቀት ሆኖ በብዙ ኪሎ ሜትሮች ርቆ መንግስትን ወይም ደግሞ የተቃውሞ እንቅስቃሴ መምራት አይቻልም። እኛው ራሳችንን መዋቅራችንን ተጠቅመን በመንግስት ውስጥ ሆነን መንግስትን መገልበጥ የቻልነው እና
ላፕቶፑን ሊያስረከብበት ጊዜ እኮ ይታወሳል። ለወቅቱ ለነበሩት
ለአቶ ለማ መገርሳ አስረክበዋል።
ላፕቶፑን እስከዛሬ ስንመራበት የነበረው ነው፣ አሁን ጨርሰን ብሎ ላፕቶፕን ያስረከብበት ሁሉ incident ኦች የሚታወሱ ናቸው። የሚያሳየው ምንድን ነው? በሰዓቱ የነበረውን እንቅስቃሴ lead ሳደርገው የነበርኩት እኔ ነኝ አይነት ነገር ይዘት ያለው ሀሳብንም ሰንዝሮ ነው ከዛ በኋላ ላፕቶፑን ያስረከበበትን ሂደት የነበረው።
Exactly፣ አሁን የዛ ምልክት ነው፣ ትምህርት ነው። አሁን እኔ ነበርኩኝ I'm the leader የሚለውን ነገር፣ ምክንያቱም የባለቤትነት የሽሚያ ባለቤትነት አለ። እዚህ ያለው አካል no፣ እኔ ነኝ የመራሁት፣ መዋቅሬን ተጠቅሜ ከ1000 ኪሎ ሜትር ላይ ርቀት ላይ ሆኖ ተቃውሞን ትግልን መምራት አይቻልም። በቅርበት ሀሳብ እየሰጡ የመንግስት መዋቅርን በመጠቀም በመንግስት ውስጥ ሆኖ መንግስትን ገልብጬ ነው ስልጣኑን የያዝኩት ሲል
እንደ እንቁላል ከውስጥ ነው።
ያኛው ኃይል ደግሞ no፣ እኔ ነኝ ያደረኩት፣ ተቃውሞን የመራሁት እኔ ነኝ የሚል ነው። እሱን ሀሳብ እመጣበታለሁ። ሁለተኛው እንግዲህ የኮንዶሚኒየም ጥያቄዎችን በተመለከተ ነው። በዚህ በተለይም የኮየ ፈጬን ባለው እንቅስቃሴ ላይ የአዲስ አበባ ከንቲባ የነበሩት አቶ ታከለ ኡማ ያንን ለማውጣት ተደረገ፣ ወጣ። አቶ ጀዋር ቦታው ላይ ተገኙ። No፣ ይህንን ማድረግ አትችሉም የሚል ነገር መጣ። ከዛ በኋላ እጣው የተራዘመበትን ሂደት እናስታውሳለን። አሁን ይሄኛው ቀጥታ ከአዲስ አበባ ሕዝብ ጋር አቶ ጀዋርን ቀጥታ ያጋጨው ጉዳይ ነው። ምክንያቱም የዚህ የኮንዶሚኒየሙ ጥያቄ ነዋሪው ቆጥቤ ባጠራቀምኩት ገንዘብ ይላል። አይ no ብሎ ጀዋር መከልከሉ አሁን ይሄ vertical ግጭት ነው። የቅድሙ የቄሮ ባለቤትነት ጥያቄና የሁለት መንግስትነት ጥያቄ ከመንግስት ጋር directly ሲያጋጨው ከአቶ እስክንድርና እንደዚሁም ደግሞ ከአዲስ አበባ ነዋሪ ጋር የኮንዶሚኒየሙ ጥያቄዎች ናቸው። ሌሎቹ ደግሞ በተለያዩ አካባቢ የሚጠሩ የአመፅ እንቅስቃሴዎች ናቸው። ብዙ ቦታዎች ላይ የአመፅ እንቅስቃሴዎች ይጠራሉ። ተቃውሞዎች እየጨመሩ ነው የመጡት። ኋላ ላይ እየሻከረ የመጣ ግንኙነት ነው። መጀመሪያ አካባቢ ላይ አቶ ጀዋር ራሱ የለውጡ ደጋፊ ሆኖ በተለይ ህወሓት ላይ ሊደረጉ የሚችሉ እንቅስቃሴዎችን ጀነራሎቹ መመታት መቻል አለባቸው። እንደዚሁም ደግሞ TPLF መንግስት excessive የሆነ ትዕግስት እያደረገ ነው የሚሉ ንግግሮችን እና መንግስትን የሚደግፉ፣ በተለይም ደግሞ TPLF ን፣ እሳቸውን በ TPLF ተቃውሞ የገነነ ስለሆነ አቶ ጀዋር ያንን አይነት ተቃውሞ ሲያሰሙ መቆየታቸው ይታወቃል። ከዛ በኋላ የአርቲስት ሃጫሉ ግድያ ተፈጸመና አቶ ጀዋር ወደ እስር ቤት የገባበትን ታሪክ እናስታውሰዋለን። እንግዲህ እስከዚህ ባለው ሂደት ላይ አሁን የጀዋር የቀድሞ ጓደኛ የነበሩት ዶክተር ሄኖክ ገቢሳ ከአንድ ሚዲያ ጋር ሰሞኑን ንግግር ከሪዮት ሚዲያ ጋር ቃለ መጠይቅ አድርገው ነበር እና እሳቸው የሚያነሱት ነገር አለ። ለምሳሌ ጀዋር የቄሮ መሪ አልነበረም ነው የሚሉት ዶክተር ሄኖክ ገቢሳ። የቄሮ መሪ spokesperson ነው ብለው ክርክር ያቀርባሉ። ጉዳዩን የመራው ኦፒዲኦ ነው፣ ኦፒዲኦ ነው የመራው። በሀገር ውስጥ ደግሞ እንደዚህ አይነት የአመፅ እንቅስቃሴዎችን የመምራት አቅምም tendency ም መዋቅርም አልነበረውም። ግን እኔም እዛ ውስጥ ነበርኩበትና spokesperson ወይም አፈቀላጤ የህዝቡ ግንኙነት ሆኖ ተቃውሞ ኢህአዲጎች ስለሆኑ፣ እነሱም ኦፒዲዎች ኢህአዲጎች ወይም ኦህዴዶች ኢህአዲጎች ስለሆኑ እሱን በሱ የሚመራ ለማስመሰል የተደረገ ጥረትና የትግሉ የህዝብ ግንኙነት አድርገው የማቅረብ ነው ይላል። So የቄሮን እንቅስቃሴ አልመራም በማለት ዶክተር ሄኖክ ገቢሳ ይናገራል። እና በሌላ በኩል ደግሞ ሌሎቹም የሚያነሱበት ጀዋር የዚህ አቶ ጀዋር የ pan ኦሮሞ leader አልሆኑም ወይም ደግሞ የዛ ምልክትነት ሆነው ለሌላው ማህበረሰብ ይታዩ እንጂ በትክክል አልሆኑም። ምክንያቱም የኦሮሞ ማህበረሰብ geographically ም በቁጥርም ብዙ ነው እና በዛ ውስጥ የተለያዩ interest ኦች አሉ። ለምሳሌ የኦነግ በራሱ የሚይዛቸው አሉ። እንደዚሁም ደግሞ የብልጽግና በራሱ የሆነ constituency አለው። እንደዚህ አይነት ኦላ በራሱ ወይም ሸኔ የሚይዛቸው constituency አሉ። ስለዚህ ከማህበረሰቡ ስፋትና ቁጥር geographically ደግሞ ካለበት ቦታ አንጻር የተለያዩ ፍላጎት አለው እና ያንን ወክሎ የ pan ኦሮሞ ወይም ደግሞ የኦሮሞ አንድ በአንድ ጥላ ውስጥ የሚያስቀምጥ እኔ ብቻ ነኝ የሚል መሪ የለውም። እንደዛም መፍጠር ደግሞ ከባድ ነው። አነሰም በዛም እያንዳንዱ የራሱ constituency ይኖረዋል። አንዳንዱ large share ሊኖረው ይችላል። መንግስት large share የሚኖርበት አለ፣ ሊያጣ የሚችልበት አለ። ሌሎቹም ደግሞ በወቅትና ጊዜን ጠብቆ ጀዋር በጣም large area ድጋፍ የነበረበት ጊዜ አለ። ያንን ያጣበትንም ጊዜ እናስታውሳለን። ስለዚህ ያንም መሆን አይችልም የሚሉ ነገሮችን ያነሳሉ። ሌላኛው ደግሞ ጀዋርን የሚቃወሙ ሰዎች የሚያነሱት የኋላ ንግግሮቹ ወይም ደግሞ ታሪኩ፣ track record ኡ ተጽዕኖ ሊያደርግበት ይችላል የሚልን ነገር ያነሳሉ።
ምናልባት የ normally ሂደቱን እስካሁን ድረስ ራሱ ያለውን ብንመለከት መጀመሪያ ኦሮሞ First የሚል እሳቤዎችን ይዞ ነበር ሲንቀሳቀስ የነበረው። ታጋይነቱን የምናውቀው ከኦሮሚያው ሕዝብ ጋር ነጻነትን ለማምጣት እንቅስቃሴዎች እናደርጋለሁ የሚል አቋሞች ነበረ የነበሩት። አሁን ላይ ደግሞ ያለውን ደግሞ Ethiopianist የመሆንና አጠቃላይ ሀገራዊ እሳቤዎችን በማንሳት የኦሮሞ ሕዝብ ጥያቄዎችን በውስጡ እንዳሉ እንደተካተቱ እንዳሉ ሆነው ነገር ግን more የ Ethiopianist የመሆን እሳቤዎች ይታያሉ። ከዛም ባሻገር ደግሞ መጀመሪያ አካባቢ ላይ ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ አካባቢ ላይ አንተም ብለህ ቀደም ብለህ እንዳነሳው ቀደም ብለው ሲሰጡ የነበራቸው interview ዎች ለውጡ በጣም ትክክለኛ ነው፣ ኢኮኖሚ የተያዘበት መንገድ፣ ፖለቲካ የተያዘበት መንገድ በጣም የተሻለ ነው እንደሆነ ሲያነሱ የነበሩበት ሁኔታዎች ናቸው ያሉት። አሁን ደግሞ በቅርቡ ደግሞ የሰጧቸው ከዚህ ትንሽ የተለዩ ሀሳብና አስተያየቶች ደግሞ በስፋት የምናያቸው ነገሮች አሉ። ምናልባት የፖለቲከኛው ሰብአዊ ተጣጣፊነት ወይም ደግሞ ይሄ adjustable ነቱ ከምን የመጣ ነው? እነሱ ነገሮች ላይ እንዴት ይታያሉ?
ጥሩ ነው። አሁን እንግዲህ የቀደመ መንገዶቹን እየቃኘን አይደለ እየሄድን ያለ ነው። ቅድም እንዳነሳነው ነው። አሁን የኋላ ንግግሮቹ፣ ታሪኩ፣ track record ኡ ተጽዕኖ አቶ ጀዋር ላይ ያደርግበታል ካልነው አንጻር እንደዚህ በተለያዩ ጊዜያቶች ላይ የተለያዩ አቋሞችን አቶ ጀዋር መያዙ ለዛ ተጽዕኖ ያደርግበታል ያልነው እሱ ነው። Like ለምሳሌ pragmatic መሆንና So በሆነ ጊዜ ላይ የሆነ የምታራምደው አቋም ወይም ደግሞ አሁን ከሆንከው ጋርና መሆን ከምፈልገው ጋር match ካላደረገ ወይም ደግሞ ከግብ ጋር align ካልሆነና መስመር ካልያዘ በስተቀር ራስን የፖለቲካ ጨዋታህን ያበላሽብሃል። ስለዚህ ቅድም እንዳልኩ ነው። አሁን horizontal ግጭቶች ወይም የጎንዮሽ ግጭቶች አሉ፣ vertical የተደረጉ ግጭቶች አሉ። Vertically የምታደርግ ከሆነ vertically ብቻ እያደረግክ መቀጠልና በተወሰነ መልኩ የ horizontal ግጭትህን እየቀነስክ መሄድ አለብህ። ግን ወይም ደግሞ horizontally የምትጋጭ ከሆነ ደግሞ ከመንግስት ጋር ሆነ የጎንዮሽ ግጭትህን ማካሄድ አለብህ። አሁን በጎንዮሽ ግጭት አድርገህ መንግስትን ደግፈህ እሱ ከሌሎች ማህበረሰብ ወይም የፖለቲካ ቡድኖች ጋር የምትፈጥረው ግጭቶች ኋላ ሊኖርህ የሚችለው መስተጋብርና interaction ይጎዱታል። እንደገና ደግሞ horizontally ሆነህ ደግሞ ያሉትን ቡድኖች incorporate አድርገህ አቅፈህ መንግስት ጋር ልታደርግ የምትችለውን ግጭት አንተ ራስህ ከመንግስት ጋር በመሆንህና በመደገፍህ ምክንያት ግጭት ውስጥ ይከታል። እና አንዳንድ ጊዜ ለፖለቲከኛ track record ኡ ጥሩ መሆን አለበት የሚባለው ለወጣት ፖለቲከኞችም አሁንም ላሉት ፖለቲከኞች ከግብህ አንጻር ነው ጉዳዮችን እየፈተሽክ መንቀሳቀስ ያለብህ። አሁን ወደ ጠየከኝ ጥያቄ በቀጥታ ስመጣ እንግዲህ ጀዋር የመጀመሪያ አካባቢ ላይ አቶ ጀዋር የኦሮሞ First እንቅስቃሴና more of ወደ secessionist ወይም ደግሞ ወደ ተገንጣይነት ያደረጉ እንቅስቃሴዎች ናቸው ወይም ደግሞ ንግግሮች ናቸው የሚያተኩሩበት። በእኔ አንድ ቪኦኤ ላይ የሰማሁት ቃለ መጠይቅ ነበረ። በተለይ አሁን ባለችው እሳቸው empire ሯ ኢትዮጵያ በሚሏት ውስጥ የኦሮሞ ትግል ምን መምሰል አለበት የሚለውን ጥያቄ አንስተው ነበር። እና እዛ ላይ ያነሳው አቶ ጀዋር ምንድን ነው የሚለው? More of ለህዝቡ መብት ይሰጠው፣ አሁን ኦነግ የሚያነሳውን ጥያቄ ማለት ነው። ህዝቡ መብቱ ይሰጠውና ውሳኔውን ይስጥ፣ ከዛ በኋላ ያንን እንቀበላለን ነው። ይሄ updated የሆነ የኦሮሞ ነጻነት ግንባር ጥያቄ ነው። የመጀመሪያው የመገንጠል የነጻነት ጥያቄ፣ የ independence ጥያቄ ሲሆን ኋላ ላይ ግን ይህን ጥያቄ ለህዝቡ እናቀርበውና ህዝቡ ይወስን የሚል ነበር እና የአቶ ጀዋርም እንቅስቃሴ እዛ ውስጥ ነበረ። ኋላ ላይ lately ግን የመጡት ሁኔታ በተለይም የኦዴግ መቋቋምን ተከትሎ ኦዴግ ከኦነግ ውስጥ ወጥቶ የእነ ዶክተር ዲማ ነገዎና እነ አቶ ሌንጮ ለታን የመሳሰሉ ሰዎች፣ ኋላም እንደ አቶ ሌንጮ ባቲ አሁን በሳውዲ የኢትዮጵያ አምባሳደር የሆኑት ጉምቱ የሚባሉ ልሂቃን ተሰብስበው no፣ ጥያቄያችን በኢትዮጵያ ማዕቀፍ ውስጥ የኦሮሞን ጥያቄ መመለስ ነው፣ ኦሮሞ ግንድ ነው፣ ሊገነጠል አይችልም ወደሚል ማዕቀፍ መጥተው ነበረ። እና በዛ እንቅስቃሴ ወይም በዛ ማዕቀፍ ውስጥ ጀዋር የገባበትን ሂደት ትመለከታለህ። እና የዚህ የኋላ ክርክሩ ጠቅላይ ሚኒስትሩንም እና እንደዚሁም ደግሞ ብልጽግናን አቶ ጀዋር የሚከስበት መንገድ የዚህ የ multinational federalism እና multicultural unitary state የሚሉት concept ኦች ላይ ያተኮረ ነው። ምን ማለት ነው? የመድበለ ባህላዊ አህዳዊ መንግስትና እንደዚሁም ደግሞ የህብረ ባህላዊ የፌዴራል መንግስት በሚለው እሳቤ ውስጥ የተጠቃለሉ ናቸው። የመጀመሪያው የዚህ የህብረ ባህላዊ ፌዴራሊስት መንግስት የሚለው አሁን ያለው multinational federalism መቀጠል መቻል አለበት። በዚህ ማዕቀፍ ውስጥ ሆነን ነው የኢትዮጵያን ችግር ልንፈታ የምንችለው የሚል አቶ ጀዋር ጽኑ አቋም አለው፣ ወይም ደግሞ በዚህ አቋም ላይ ነው የሚታወቁት። አሁን ቢቢሲ interview ላይም የሚያነሱት የዚህ የ multinational ወይም ደግሞ የህብረ ባህላዊ፣ አንዳንዱ የህብረ ባህላዊ ህብረ ብሔራዊ ይሉታል። እኔ ግን ህብረ ባህላዊ ነው እያልኩ የምጠራው። ህብረ ባህላዊ የፌዴራል አስተሳሰብ መቀጠል አለበት፣ present federalism መቀጠል አለበት ነው። ጠቅላይ ሚኒስትሩን ደግሞ የሚከሰው አይ የአህዳዊ ስርዓትን ሊገነቡ ነው፣ የእሳቸው መንግስት ሊፈጽም የሚችለው አህዳዊ ሆኖ ግን ህብረ ባህላዊን ያከበረ multinational ነገር ግን እንትን ነው፣ unitary state ነው በዛ ውስጥ ማድረግ የሚችሉ፣ የባህል የእንቅስቃሴዎችን ሌሎች ሌሎች ነገሮችን የሚፈቅድ ነገር ግን ደግሞ አህዳዊ የሆነ state ን ይፈቅዳሉ ነው። እኔ ግን የፌዴራሊስት ኃይል ነኝ። ፌዴራሊዝም ሆኖ አሁን ያለው የህብረ ባህላዊ ፌዴራሊዝም መቀጠል አለበት በሚል ነው። ስለዚህ አሁን ባለው ሁኔታ ምንም በብልጽግና መንግስትም በጀዋር ካምፕ መካከል ያለው የፌዴራል ኃይሉ ነው ያለው ወይም ደግሞ የዚህ የህብረ ባህላዊ የፌዴራል state ኡ የ multinational federalism system ኡን አቀንቃኝ ናቸው። ከመንግስትም የሰማነው ነገር ስለሌለ እንዲህ ነው እንዲህ ነው ማለት አንችልም። ባለው ነው። ምክንያቱም መንግስት በራሱ ለዚህ ለ multinational ወይም ደግሞ አሁን ያለው የብልጽግና ፓርቲ የፌዴራል አስተዳደሩን ተቀብሎ በዛ ውስጥ ነው የፖለቲካ ስራውን እየሰራ ያለው። በአቶ ጀዋር በኩል የሚቀርብበት ክስ ግን የመድብለ አህዳዊ መንግስትን ሊያቋቁሙ፣ የመድብለ ባህላዊ አህዳዊ መንግስትን ሊያቋቁሙ ነው የሚል ክስ ነው እያቀረቡ ያሉት። እና well እንግዲህ ሁለቱ ምንድነው effect ኣቸው፣ ሁለቱ ምንድነው ጥሩ ጎናቸው የሚለው የፖለቲካ ልሂቃን እንደ ይፈቷቸዋል። አሁን ፕሮፌሰር መሳይ ከበደ የሚያነሱት አንድ ነገር አለ። በሳቸው በኩል የሚነሳው ጉዳይ ምንድን ነው? የዚህ የህብረ ባህላዊ ወይም multinational federalism የምንለው ሀገራዊ አንድነትን ያሳጣናል ነው። ሀገራዊ አንድነትን ያሳጣናል። አሁን የምናያቸውን በሀገሪቱ የሚከሰቱ ግጭቶችን አዋልዷል። ክልሎች ራሳቸውን እንደ ሀገር አድርገው ያስባሉ፣ ይቀበላሉ። እንቅስቃሴያቸውም ወደዛ የሚሄድ ነው የሚሉት። ለምሳሌ ልዩ ኃይላቸውን ልክ እንደ መከላከያ ማሰብና ከፖሊስ ከፍ ያለ ከመከላከያ ዝቅ ያለ በሂደት ግን መከላከያ የማድረግ፣ ቀጥሎ የውጭ ጉዳይ ግንኙነት በመፍጠር ሀገር የመሆን እንቅስቃሴ ነው። ስለዚህ ያ እንቅስቃሴ አንድ ሀገርንና ሀገራዊ አስተሳሰብን ያዳክማል የሚል ነገር ያነሳሉ። የአህዳዊ ወይም የመድብለ ባህላዊ አህዳዊ መንግስት የሚለው concept ደግሞ በአንድ በኩል ይሄ positive side ኡ ለብሔሮች የባህል እንቅስቃሴ ታሪካቸውን፣ ባህላቸውን እንዲያሳድጉ ጥሩ አማራጭና መድረክ የሚፈጥርም ቢሆንም ለአምባገነን መንግስትነት ግን ይዳርገናል የሚል ያቀርባሉ። የተለያዩ መንግስታት አሁን በ Ethiopian constitution መሰረት ሁለት መንግስታት ነው አይደል ያሉት? አንዱ የፌዴራል መንግስት አለ፣ አንዱ ደግሞ ክልሎች ላይ ያሉ መንግስታት አሉ። So ያንን ወደ አህዳዊ ወይም ደግሞ ህብረ ባህላዊነትን የፈቀደ፣ መድበለ ባህልን የፈቀደ መንግስት ቢሆንም በሌላ በኩል ደግሞ ወደ dictatorship የመሄድ tendency ው ሰፊ ስለሆነ ሁለቱም ችግር አላቸው የሚል ሀሳብን ያቀርባሉ። አቶ ጀዋር የብልጽግና መንግስት የሚከሱት መድበለ ባህላዊ አህዳዊ መንግስትን ሊመሰርቱ ነው በሚል ነው። እሳቸው ደግሞ የቀደመው የ multinational ወይም ደግሞ የህብረ ባህላዊ መንግስት አቀንቃኝ አድርገው ነው የሚሄዱት። እኔ ባለኝ መረጃ መሰረት የ concept ወይም ደግሞ የሀገሪቱን አወቃቀር በተመለከተ በሁለቱም በኩል ያለ ልዩነት አይታየኝም። ሁለቱም አሁን ያለው present federalism ደጋፊዎች ናቸው። ምናልባት የአፈጻጸም፣ የአተያይ ሌሎች ጉዳዮች የሚነሱ ካልሆነ በስተቀር ማለት ነው። ሶስተኛው እንግዲህ የአቶ ጀዋርን የምንመለከተው እስርና ከእስር በኋላ የተደረጉ ለውጦች ናቸው። በተለይም ከእስር በፊት የነበሩት ለአመፅ እንቅስቃሴ ፈጣን ምላሽ የሚሰጡት፣ በጣም ተናጋሪ፣ tone ኡ በጣም energetic የሆነ፣ ስሜት የተቀላቀለበት መግለጫዎችን የሚሰጠውን አቶ ጀዋርን ነበረ የምናውቀው። ልክ ከእስር በኋላ የመጀመሪያውን ንግግር ያደረገው ከኡቡንቱ ከሚባል የዩቲዩብ ቻናል ወይም ሚዲያ ጋር ነበር እና እዛ ላይ በጣም calm የሆነና ልክ በ authoritative ሆኖ እንደ አክቲቪስት ሳይሆን፣ የበፊት የአክቲቪስት ገጽታ ሲኖር ይሄኛው ግን authoritative እና በስልጣን የሚናገር፣ መፍትሄዎችን የሚያቀርብ፣ እንደውም የጠቅላይ ሚኒስትር አይነት ገጽታን በመላበስ የተሰጠ መግለጫ ነበረ። ስለዚህ የ tone ለውጥ የምንለው አንደኛ በንግግር ይሄ verbal የሆነውን የንግግር tone difference እሱን ዝቅ የማድረግና በሁለተኛ ደረጃ ይሄ የተቀዛቀዘ ወይም ደግሞ calm የምንለውን አይነት ገጽታ በመላበስ የሚደረግ deliver የሚደረግ ንግግር ማለት ነው። So ከዚህ አንጻር ስንመለከተው ለውጦችን እንመለከታለን። በንግግርም ደግሞ ለውጦችን እንመለከታለን። እዚህ ጋር የምትመለከተው ይሄ ከኦሮሞ First camp ወደ Ethiopianist camp እንትኖቹ እንደተጠበቁ የሆነው የዚህ የ multinational federalism concept ኡ ወይም ደግሞ የህብረ ባህላዊ ፌዴራል concept ኡ እንደተጠበቀ ሆኖ ነገሮችን ከኢትዮጵያዊ ካምፕ የመመልከት አንጻር ለምሳሌ ግጭቶችን ማውገዝ፣ በፊት በነበረው የግጭቱ የአንዱ አካል ሆኖ ግጭቶችን ማፋፋምና escalate ማድረግ ሲሆን በዚህኛው ከእስር በኋላ በነበረው ግን ንግግርና tone ስትመለከተው ግጭቶችን escalate በንግግር ደረጃ ማለት ነው።
Political ውሳኔዎች ይሰጣቸው፣ ተደጋጋሚ ውይይቶች ይደረጉ፣
አዎ፣ Exactly። ለምሳሌ በቀጠናችን ዙሪያ ያሉ ሀገራት አሉ። ሊቢያን ምሳሌ አድርጎ ማንሳት፣ እዚህ ውስጥ ያሉ የ political ግጭቶች በውይይት በንግግር የማይፈቱ ከሆነ ደግሞ ግጭቶች escalate ያደርጋሉ የሚል ነገሮችን ሲናገሩ ሰምተናቸዋል። ሌላኛው ደግሞ ከስልታዊ ድጋፍ ወደ ፍጹም ተቃውሞ የተሻገሩበትን ሂደትን ደግሞ ተመልክተናል። የመጀመሪያው ድጋፍ የማድረግ ነበረ እና አቶ ጀዋር ለካምፑም ይጨነቃል። ብዙ ቦታው ላይ ስትመለከተው ለዚህ ለፌዴራል ካምፕ ለሚለው ለምሳሌ የህወሓትን እንትን በተመለከተ መጥፋት ወይም ደግሞ መፍረስ አይደግፍም ነበረ። ያንን የማይደግፍበት ምክንያት አንደኛው አድርጎ የሚያቀርበው የዚህ የፌዴራሊስት ኃይሉ ካምፕ ይሳሳል፣ ህወሓት አባት ሆኖ ወደ ተግባር የቀየረው ህወሓት ነው እና የሱ መጥፋት ልክ ምልክትንና አባትነትን እንደ ማጣት አድርጎ ነው የሚወስደው። ሁለተኛ ደግሞ ለኦሮሞ ብሔርተኝነት strategic አጋሩ የትግራይ ብሔርተኝነት በህወሓት የሚመራው የትግራይ ብሔርተኝነት አርጎ ስለሚወስደው ለካምፑ ጥበቃ በተለይ በጦርነቱ በመለስ ባሉ ንግግሮች፣ ከእስር በመለስ ባሉ ንግግሮች ህወሓት ህልውናው መኖር አለበት የሚል ነበረ ንግግር ሲያደርግ የነበረው። ከዛ በፊት ያለው ንግግር ግን ይመታ፣ ህወሓት እንደውም መከላከያው ትዕግስተኛ ነው፣ መንግስት የበዛ ትዕግስት አድርጓል የሚሉ ነበር እና አንደኛው ይሄ ነው፣ ለውጥ አድርጓል። እና ሁለተኛ ደግሞ በመንግስት ላይ ያለው አቋም ነው። የመንግስት ላይ ያለው አቋም መንግስት እግሩ መጽናት አለበት። ይሄ ያለው መንግስት ምንም ተባለ ምንም ከኦህዴድ የወጣ ከኦሮሞ ማህበረሰብ የወጣ መንግስት በመሆኑ ምክንያት እግሩ መጽናት አለበት የሚል ነው። አሁን ላይ ደግሞ የምናየው ፍጹም የሆነ ተቃውሞ ነው የሚያቀርበው። ሌላኛው አራተኛው የምትመለከተው ከአማራና ከሌሎች የፖለቲካ ኃይሎች ጋር አብሮ ለመስራት ያለ ፍላጎትና እንቅስቃሴን ትመለከታለህ። አሁን በፊት በነበረው ሂደት ላይ ያንን reject ሲያደርገው ነበር። በተለይም ከታማኝ በየነ ጥያቄ ቀርቦለት ነበረ። ልክ ከለውጡ ማግስት በኋላ we already አሁን እኛ መንግስት ሆነናል፣ ከዚህ በኋላ ከእናንተ ጋር የምንቆምበት ምንም ምክንያት የለም፣ እንቅስቃሴዎችን ቄሮን መርተን መንግስት ሆነናል የሚል ነው። ኦኤምኤን ላይ አቶ ጀዋር በተደጋጋሚ በሚሰጣቸው ንግግሮች ላይ በተለይ Ethiopianist camp ውጭ ያለው ጉረኛ ነው፣ ምንም ማድረግ አልቻለም፣ እኛ ግን እንቅስቃሴ መርተን መሬት የወረደ ስራ ሰርተን መንግስት ሆነናል የሚል ነው። አሁን ከዚህ ንግግር shift ያደረገ ንግግር ነው የምትመለከተው። ከዚህ ንግግር ያፈነገጠ ማለት አሁን በአማራ ክልል የተቃውሞ እንቅስቃሴዎች አሉ። So ከዛ ጋር aligned የመሆንና ያንን እንቅስቃሴ የመቀላቀል ወይም ደግሞ ያንን እንቅስቃሴ support የማድረግ ነገሮችን ትመለከታለህ። So በጣም ከፌስቡክ እንቅስቃሴ ተገተው ነበር። አሁን ሁለት ሶስቴ ነው በቀን ውስጥ ብዙ ጊዜ መልእክቶችን ይሰዳሉ፣ ትዊት ይደረጋሉ፣ ፌስቡክ መልእክቶችን ይልካሉ። ምን ለማለት ፈልጌ ነው? So አሁን horizontally ቅድም ያልኩ ጉዳዮች አሉ አይደለ? Horizontally ይጋጯቸው ከነበሩ አካላት ጋር አሁን alignment ወይም ደግሞ አንድ የመሆን በጋራ የመስራት እንቅስቃሴዎችን አቶ ጀዋር እያደረገ እየተመለከትን ያለ ነው እና በተለይም ከአማራ ብሔርተኞች ጋር ብሔርተኝነት እንቅስቃሴ ጋር አብሮ የመቆም እንቅስቃሴዎችን እየተመለከት ነው። ስለዚህ አቶ ጀዋር በፊት ላይ horizontally የሚጋጫቸው ቡድኖች ጋር አሁን align አድርጓል። አሁን ጥቃቱን በሙሉ vertically ነው ያደረገው፣ ከመንግስት ጋር ብቻ ወደሚል ግጭት መሸጋገራቸውን ወይም ደግሞ መሸጋገሩን እንመለከታለን። ሌላኛው እያደረገ ያለው ነገር ተቃውሞ ማቀጣጠል ነው። ተቃውሞ ማቀጣጠል escalation ላይ ለምሳሌ አንድ የፌስቡክ ጽሁፉ ላይ እያየው ነበር እና ችግሮቻችሁን ንገሩኝ የሚል ነገር፣ አንዳንዴ በውስጥ የሚደርሱትን መልእክቶች post የማድረግ ነገሮችን ትመለከታለህ። ሌላኛው ደግሞ ያለፉ ስህተቶችን ማረም፣ ለምሳሌ በንግግር በተግባር ያጠፏቸውን ነገሮች ደግሞ ያጠፋውን ነገር የማረም appeasement ላይ የገባ ይመስላል። ስለዚህ ለምሳሌ የትግራይ ብሔርተኝነትን በተመለከተ በጦርነቱ የደረሰውን ጉዳት ለዛ ያንን የሚያባብል appease የሚያደርግ ንግግሮችን ማድረግ፣ ለአማራ ብሔርተኞችን በተመለከተ ደግሞ ጥያቄያቸው ልክ ነው፣ cause ኣቸው ይሄ ነው፣ ይሄ ተመርምሮ በንግግር በድርድር መፍታት አለብን የሚሉ ንግግሮችን እየተመለከትን ነው። እና so አሁን ላይ horizontally ህብረት መፈለግ፣ vertically ደግሞ ግጭትን መፍጠር tendency ውስጥ ተሸጋግረዋል ማለት እንችላለን።
ጀዋር ምናልባት ወደ ሀገር ውስጥ ሲመጣ እንደተባለው ሁለት አይነት ጎራ ነው ያለው። የሚደግፈው አለ በበጎ መልኩ፣ የለም ደግሞ anti አድርጎ ደግሞ በ negative መንገድ ደግሞ የሚያነሳው ነበረ። እንደመጣ አካባቢ ላይ ለዛውም ሹመቶች ሁሉ የመንግስት መዋቅር ውስጥ ገብቶ ሊሰራ የሚችልባቸው ሁኔታዎች ሊኖሩ ይችላሉ የሚሉ እንደ ዜጋ ሀሳቦች ግምት የነበረ ያላቸው ብዙ ዜጎች ነበሩ። ምናልባት አሁን በቅርቡ ባደረገው የቢቢሲ interview ላይም አንድ ጥያቄ ተነስቶለታል። ጠቅላይ ሚኒስትር የመሆን ፍላጎት አለው ተብሎ ተነስቶ ጥያቄውን በቀጥታ ከመመለስ ይልቅ ጥምጣም የሚጠመጠመው ጭንቅላት ሲኖር ነው፣ ሀገር ከመፍረስ መጀመሪያ ትዳን የሚል አይነት ሀሳብ አንስተው ቀጥታ ፍላጎታቸውን የስልጣን ፍላጎት እንዳላቸው ወይም እንደሌላቸው በግልጽ ሳይናገሩ ያለፉበት ሁኔታዎች ናቸው ያሉት። ምናልባት ጀዋር ቀጣይ ሂደታቸው ምን ሊሆን ይችላል?
ቀጣይ ሂደታቸውን በተመለከተ ወይም ጠቅላይ አቶ ጀዋርን ቀጣይ move ምን ሊያደርግ ይችላል በሚለው አንደኛ ተቃውሞን ማቀጣጠል ወይም escalation ላይ ነው አሁን ያለውን ሂደት የማቀጣጠል ሂደቶችን ሊኖሩ ይችላሉ። ልክ ከለውጡ በፊት እንደነበረው የፌስቡክ ዘመቻዎችን፣ ወጣቶችን የመጥራት፣ ቄሮችን የመጥራትና horizontal ነፍጥ ካነገቱ ኃይሎች ጋር ደግሞ ንግግር የማድረግ ህብረት ለመፍጠር የሚደረጉ እንቅስቃሴዎች ላይ በሰፊው ሊሳተፉ ይችላሉ ብዬ ነው ማስበው። አሁን ያለው trend ም ይሄ መጽሐፍ ከማሻሻጥ ባለፈ ያሉ ሂደቶች ናቸው። ለረዥም ጊዜ ዝም ብለው ነበረ። መንግስትን የደገፉበት፣ መንግስትን የተቃወሙበት ሂደትን ነበረ። Horizontally የጎንዮሽ ደግሞ ጥቃት የፈጸሙበትን ሂደት እናስታውሳለን።
አሁን Experience እንዳለውም እኮ ሲያነሱ ነበረ። ምናልባት በዚሁ interview ላይ በጸደይ አብዮት ጊዜ ላይ በሊቢያ በተለያዩ ሀገራቶች ላይ አመፅን ሲያቀጣጥሉ የነበሩ ወጣቶችን ሳደራጅ ሳሰለጥን የነበርኩት እኔ ነኝ ብለውም እንደዚህ አይነት experience እንዳላቸውም ሲያነሱ ነበር።
አዎ፣ እንግዲህ እንደዚህ አይነት እንትኖችን ለምሳሌ በተለያዩ ዓለማት የተፈጸሙ የአመፅና መሰል እንቅስቃሴዎችን appreciate አድርገው እያነሱ የነበረበትን በእንትኖቹ ላይ በ interview ላይ የሰማንበት ሂደት አለ። So ምን ለማለት ነው? አሁን ተቃውሞ ማቀጣጠል ሲባል አሁን የተጀመረው እንቅስቃሴ አለ አይደለ? በተለይም ደግሞ የዚህ የፌስቡክ ዘመቻው፣ ምክንያቱም ከለውጡ በፊት በነበሩ ለውጡን ለማምጣት በተደረጉ ሂደቶች ውስጥ አብዛኛው ፌስቡክን ነው እሳቸው አቶ ጀዋር ሲጠቀም የነበረው እና እንግዲህ ክርክሮች እንደሚነሱ ሆነው ማለት ነው። እንግዲህ ዶክተር ሄኖክ ገቢሳ አንዱ የነበሩ ናቸው፣ ወይም ይህን ላይ ተሳትፎ የሚያደርጉ ናቸው። በቅርብም ደግሞ ጓደኛ ናቸው። አሁን እሳቸው በሰጡት interview ላይ የሚያነሱት አንደኛው ጉዳይ ምንድን ነው? No፣ ይህንን ያደራጀው ኦፒዲኦ ራሱ ነው። ኦህዴድ ራሱ ያደራጀው አመፅ ነው። We are just spokesperson ነን፣ እኛ አፈቀላጤዎች ነን የጉዳዩ እንጂ። ሁለተኛ ደግሞ እንድንመስል ተቃውሞ ከውጭ እንዲመራ እንድንመስል ነው የተደረገው። ሁለት የማደራጀት አቅም አልነበረንም። ምክንያቱም መሬት ላይ ያለውን ያደራጀው መንግስት ራሱ ነው። ስለዚህ መንግስት ባደራጀውና አመፅ ነው ወደ ስልጣን እዛ ውስጥ በኢህአዴግ ውስጥ የተደረገ የስልጣን ግልበጣ ወይም ደግሞ የስልጣን ለውጥ ማለት እንችላለን የሚል ነገር ያነሱት። ግን ሆነም ቀረ አሁን ከሚታየውን እንቅስቃሴ ተነስቶ የሚጠቀሱ ምክንያቶችም ለምሳሌ የአረቡ ጸደይ አብዮትን የመሳሰሉ እንቅስቃሴዎች በኢንተርኔት የተደረጉ የህዝብ ማነሳሳት እንቅስቃሴዎች ናቸው እና ተቃውሞ ማቀጣጠል እንቅስቃሴዎች ውስጥ ይገባሉ የሚል ነገር አለ። ሁለተኛ ደግሞ ህብረት ማድረግን ሊሆን ይችላል። ህብረት ማድረግ ማለት ለምሳሌ ከፋኖ ጋር ህብረት ማድረግ ሊሆን ይችላል። ከ TPLF ጋር፣ አንደኛው ከመንግስት ጋር አይሰራም ከሚባለው TPLF ጋር ከአንዱ ቡድን ጋር ህብረት መፈጸም ሊሆን ይችላል። ከመንግስት ጋር የተስማማው የኦነግ ሸኔ ወይም ኦላ እንቅስቃሴ አለ። ከአንደኛው ቡድን ጋር ካልተስማማው ቡድን ጋር አብሮ ለመቆም ሊሆን ይችላል እና በነዚህ ሂደት ውስጥ የተቃውሞ vocal person መሪ ሆኖ የመገኘት ወይም ደግሞ የዛ የተቃውሞ እንቅስቃሴ መሪ ሆኖ የመገኘት እንቅስቃሴን ለማድረግ ሊሄዱ ይችላሉ። ይህንን የምልበት ምክንያት ልክ ከለውጡ በፊት የተቃውሞ ወይም ደግሞ የ activism እንቅስቃሴ ነበረ አቶ ጀዋር ሲያደርግ የነበረው፣ ምልክትነቱን በዛ ነበረ። ከእስር በኋላ ግን የገጽታ even የንግግር tone ለውጡ የሚነግርህ ወደ ጠቅላይ ሚኒስትርነት ያንን ቦታ 4 ኪሎን ወደ መቆጣጠር ነው። ያንን ደግሞ ለማድረግ የአስተያየት፣ የፍልስፍና፣ የአካሄድ፣ የ political philosophy ን ሁላ መቀየር መቻል አለብህ እና ሌሎችን ሊያቅፍ ወደሚችል ወደ ፖለቲካ ማዕቀፍ ውስጥ የመጣበትን ሂደት እንመለከታለን። ያ ምን ማለት ነው? ለምሳሌ ከ Oromo First እንቅስቃሴ የዚህ የ multinational ፌዴራሊዝም ላይ እዛ ላይ focus አድርጎ መስራት፣ የሌሎች የተቃውሞ እንቅስቃሴዎችን እሱን cause ን ደግፎ መናገር እና በጋራ እንቁም፣ በጋራ እንስራ፣ ተመሳሳይ ችግር ነው ያለን የሚልና በታዋቂነቱንና ተጽዕኖ ፈጣሪነቱን በመጠቀም የተቃውሞ መሪ፣ ኋላ ላይም ደግሞ በዚህ እንቅስቃሴ ላይ መንግስት ወይም ደግሞ ጠቅላይ ሚኒስትር የመሆን ፍላጎት አለው። ምክንያቱም every እንትኑን አቶ ጀዋርን እንቅስቃሴ ስትመለከት አንደኛ የ tone ለውጥ አለ። ራሱ የ tone ለውጥ ማለት horizontal የሚካሄዱ የጎንዮሽ ግጭቶችን የማርገብና አይ ይሄ እኮ ብሎ የማባበል የ appeasement እንቅስቃሴ ሲደረጉ፣ vertically ከመንግስት ጋር የሚደረጉ ግጭቶችንና መንግስት በህዝብ ላይ አድርሷል በሚባሉ ጉዳዮች ላይ እሱን ደግሞ escalate የማድረግና የማባባስ እንቅስቃሴዎች አሉ። ሁለተኛ ነገር ደግሞ ራስን እንዴት አድርጎ ነው እያቀረበ ያለው፣ presentation ኑ ምንድን ነው? ራስን self presentation ኑ ምንድን ነው ስትል የ self presentation ኑ ወይም ኢሜጁ አብዛኛውን ነገር የመሪ፣ የተቃውሞ አካል መሪ፣ ያ መሪ ምንድን ነው? የኦሮሞ First ነው ወይስ አጠቃላይ ኢትዮጵያ ውስጥ የሚካሄዱ የተቃውሞ እንቅስቃሴዎች መሪ ነው ስትል የ2008ቱ ላይ የነበረው ወይም ደግሞ ከለውጡ በፊት የነበረው እንቅስቃሴ ላይ በ Oromo First እንቅስቃሴ የኦሮሞ ወጣቶችን በማደራጀት በዛ ማዕቀፍ ውስጥ ነበር። ከዛ በመለስ ባለው ከእስር በኋላ ባለው እንቅስቃሴ ውስጥ ደግሞ የንግግር፣ የ philosophy፣ የ political አተያይ ነገሮችን እና የ past record ኦችን ለማጥፋት የሚደረጉ ጥረቶች ደግሞ የሁሉም የፖለቲካ ቡድኖች መሪ ሆኖ የመታየትና ለውጥ የሚፈጠር ከሆነ ደግሞ የዛ ጠቅላይ ሚኒስትር ወይም ደግሞ መሪ የመሆን እንቅስቃሴዎችን ትመለከታለህ እና ምናልባት ከዚህ በኋላ ሊያደርጓቸው የሚችሉ እንቅስቃሴዎች በዚህ ማዕቀፍ ውስጥ ሊቀመጡ የሚችሉ ናቸው የሚል ምልከታ ነው ያለኝ።
ምናልባት ቀጣይ አቅጣጫዎችስ ምን መደረግ መቻል አለበት? ቀደም ብለን እንዳነሳው ፖለቲከኛው ብዙ ተጽዕኖ ሲያሳድሩ የነበሩ፣ ተጽዕኖም ያላቸው፣ ደጋፊም እንዲሁም ደግሞ ተቃዋሚም ያላቸው ፖለቲከኛ ከመሆናቸው ባሻገር የሚያነሷቸው ሀሳቦች በኢትዮጵያ ፖለቲካ ውስጥም እስከዛሬ በነበረው ታሪክም ተጽዕኖ በበጎም በመጥፎም ሊባል በሚችል ደረጃ ሰው እንዳረዳዱ የሚወስዳቸው ነገሮች እንዳሉ ሆነው የሚነሱላቸው ሀሳቦች አሉ። ስለዚህ እነዚህ የመሰሉ ልዩነቶችስ በቀጣይ ምን ሊሆን ይችላል የሚሉ ጉዳዮችን አንስተናል። ምን መደረግስ አለበት ከመንግስት ወገን?
እንግዲህ እንደ አጠቃላይ እኔ የሚያስፈራህ ነገሮች አሉ። ግጭቶችን escalate ማድረግ በራሱ ይዟቸው ሊመጡ የሚችሉ ጣጣዎች ቀላል የሚባል አይደለም። ምናልባት ሀገር እስከ ማሳጣት ድረስ የሚደርሱ ናቸው። ሁልጊዜም በዚህ መድረክ ላይ የምናነሳው በኢትዮጵያን የፖለቲካ ልሂቃን መካከል ድርድሮች መካሄድ መቻል አለባቸው ነው። በብሔርም ሊሆን ይችላል፣ በሃይማኖትም ሊሆን ይችላል። በየትኛውም የፖለቲካ እንቅስቃሴ ዜግነትን ፖለቲካ በሚያራምዱ ኃይሎች መካከል በሙሉ ግልጽ የሆነ ድርድር መካሄድ መቻል አለበት። ውይይቶች መካሄድ መቻል አለባቸው። ጠመንጃው መዘቅዘቅ መቻል አለበት። ይሄ silencing the gun የሚባለው አለ አይደለ? መሳሪያህን አዘቅዝቀህ ለሰላም እንደዚሁም ደግሞ ለመልካም ለሆነ ለፖለቲካ ሽግግር የሚደረጉ ንግግሮች ሁል ጊዜ መኖር አለባቸው። ያ ማለት ምን ማለት ነው? ለምሳሌ ግጭቶች አሁን በርክተዋል። የአማራ ክልል ያለበትን ሁኔታ እናስታውሳለን። በዚህ በቅርቡ በአንደኛው የኦሮሞ ነጻነት ሰራዊት ወይም ደግሞ የኦነግ ሸኔ ኦላ መካከልና በመንግስት መካከል የተካሄደው ድርድር ይሄ positive ነው። እንደዚህ አይነት ድርድሮች ቤትም አካባቢ መደረግ መቻል አለባቸው። እነዚህ አይነት ድርድሮች ከተለያዩ የመንግስት ጋር ነፍጥ ካነሱ አካላት ጋር እውነተኛ ድርድሮች ሁሌም መካሄድ አለባቸው። ከድርድሩ የሚመነጩ ነገሮችን ደግሞ ተቀብሎ ኢትዮጵያን እንዴት ወደፊት እናስኬዳለን በሚለው ጉዳይ ላይ መነጋገር መቻል አለብን ነው የምለው እና ብዙ ነገሮች በድርድርና በውይይት መምጣት አለባቸው ብለን ነው እንደዚህ ፕሮግራም እንደ ሀገሬ ቴሌቪዥንም ምናምነው። ምክንያቱም ድርድር የማይካሄድ ከሆነና ግጭቶች escalate የሚያደርጉ ከሆነ አንደኛው ችግር አሁን የ multinational ወይም ደግሞ የብዝሃ ወገን ዓለም ውስጥ አይደለ ያለ ነው። የ multinational interest ኦች መብዛት፣ ለምሳሌ በቀጠናችን የተለያዩ ሀገራት መጥተዋል። በዙሪያችን ታላላቆቹ ሀገራት በሙሉ ዓለምን የሚመሩት እዚህ ጅቡቲ፣ ሶማሌላንድ ምናምን ላይ ናቸው ያሉት፣ ከትሞ ያሉት እዚህ ላይ ናቸው። ሁለተኛ ነገር ደግሞ አሁን ባለው ዓለም ላይ ግጭት ከተጀመረ የማይቆምበትን ሂደት እያስተዋልን ነው። ለምሳሌ ሊቢያን አንስተናል። ሶሪያ ከዚህ በፊት የነበረውን አንስተናል። የመን ውስጥ አንስተናል
እና ሱዳንም አለ በቅርቡ።
ሱዳንም አለ። ግጭት ከተነሳ ብዙ interest ኦች የግጭት የታክቲክ ሜዳ ያደርጉሃል። ስለዚህ ኢትዮጵያ ውስጥ ባለው ሂደት ላይ በድርድርና በሰላም የማንፈታው ከሆነ ግጭቶችን ሁላችንም ተሸናፊ የምንሆንበትን ሀገር ነው። ሁላችንም ተሸናፊ ከሆንን አሸናፊ የሚሆነው የጦር መሳሪያ ሻጩና ሌሎች የውጭ ኃይሎች ናቸው። የውጭ ኃይሎች ደግሞ አንተን አይደለም የሚፈልጉ፣ አንተ ምን አለን ያለህን ነገር ነው የሚፈልጉ። Resource ን ይወስዱታል። ውሃ ካለህ በውሃ እንዳትጠቀም ያደርጋሉ። Resource ህን እንዳትጠቀም ያደርጋሉ። የሚመዘበረውን ይመዘብራሉ። ወርቅህን፣ ታንታለሙን፣ emerald ኡን፣ እነዚህ natural resource ኦችን ይወስዳሉ። ኢትዮጵያ ደግሞ እጅግ በጣም ለእድገት geographically በጣም strategic ስፍራ ላይ ያለች ሀገር ናት። በዚህ ሀገር ላይ ሌሎች ሀገራት የሚወስኑ ከሆነ አንድም ለአፍሪካ አለመረጋጋት ትልቅ መንስኤ ነው የሚሆነው። በሌላ በኩል ደግሞ እኛ እንደኛ የሶሪያና የሊቢያ ዜጎች እጣ እንደማይገጥመን መማረጋገጫ አለን። So ለሁሉም የፖለቲካ ተዋናዮች የሚያስፈልገው አንደኛ እውነተኛ ድርድር ያስፈልጋል። ከዛ የሚመነጭ፣ ከእውነተኛው ድርድር የሚመነጭ መፍትሄ ኢትዮጵያችን ምን ትምሰል በሚለው ሂደት ላይ በጋራ መወያየት ነው ያለብን። ከዚህ በፊት ህብረቶች ይካሄዳሉ። የኢትዮጵያ የ political የተቃውሞም ጎራ ሆነ በመንግስት ጎራ በሚደረጉ ህብረቶች ነው። ኋላ ላይ የመከዳዳት ሂደቶች ይመጣሉ። ለምሳሌ ህወሓትና ህግደፍ ወይም በወቅቱ ህግአኤ የነበሩበትን ስምምነት ደርግን ለማስወገድ ተስማምተው ነበር አይደለ? ተስማምተው እንደውም በወቅቱ ይባል የነበረው ቁርስ አዲስ አበባ ከተበላ ምሳ አስመራ ላይ የነበረበትን ሂደት እናስታውሰዋለን። ሁለቱ መርህ አልባ ግንኙነት አድርገው ኋላ ላይ የገንዘብ ለውጥ ተካሄደ፣ ወደ መካረር ገቡ፣ የድንበር ግጭት ተነሳ። ከ70ና 80 ሺህ በላይ ወጣቶች ያለቁበት ከሁለተኛ ዓለም ጦርነት በኋላ እጅግ ደም አፋሳሹ ጦርነት ተካሄደ። So እንደዚህ አይነት ህብረቶችን ማድረግ አይደለም፣ ግን ደግሞ ግጭት ሊያዋልዱ የማይችሉ ህብረቶችን መፍጠር ነው። ይሄ ሀገር በ20ና በ25 ዓመታት ልዩነት ውስጥ ሁሌም ጦርነት የሚያጋጥመው፣ በ10 ዓመታት ውስጥ ደግሞ ከፍተኛ ረሃብ famine የሚባለው የሚያጋጥመው ሀገር ነው። እንዴት ነው ከዚያ አዙሪት የምንወጣው? እንዴት ነው በ2 አስርት ዓመታቱ ግጭትና ጦርነት የምናስተናግደው? በየ10 ዓመቱ ደግሞ ሁል ጊዜ ደግሞ ረሃብ እየተከሰተ ዜጎቻችን በረሃብ አለንጋ ተገርፈው የሚያልቁበት የሚለውን ነገር ይሄ ከአንድ ወገን የምንጠብቀው አይደለም። ከሁሉም የ political ተዋናዮች ቁጭ ብሎ ድርድርና ውይይት ማድረግ ያስፈልጋል። እኔ ስልጣን ሩቅ ነው ብዬ አላስብም። ባለው በኢትዮጵያ case ላይ ህብረት ትመሰርታለህ፣ ጦርነት ተደርጓል፣ ስልጣን ትቆጣጠራለህ። ከዛ በኋላ ያ አዙሪት ነው የሚቀጥለው። ትልቁ ጥያቄ መመልከት ያለብን እንዴት ከስልጣን ከዚህ አዙሪት እንውጣ፣ ለአንዴና ለመጨረሻ በህዝብ ድምፅ ስልጣን የሚተላለፍበትን አውድ መፍጠር አለብን። ስልጣን በጠመንጃ አፍ ሳይሆን ከህዝብ ድምፅ በሚገኝ ካርድ እንዴት መለወጥ አለብን በሚለው ላይ መስማማት መቻል አለብን። ከሴራ ፖለቲካ እንዴት ነው መውጣት አለብን የሚለው ፍኖተ ካርታ roadmap አዘጋጅቶ እዛ ላይ መወያየት፣ ከዛ በኋላ ያ ከውይይት በሚመነጩ ሂደቶች ኢትዮጵያችን ምን ትምሰል በሚለው ላይ እዛ ላይ መፍትሄ አድርጎ ወደፊት መጓዙ ነው የሚሄደው። እና አሁን የምታየው ችግር፣ አሁን የሚታየው የተቃውሞ ሂደት ፖለቲካ አዙሪቱ ከለውጡ በፊት የነበሩት ሂደቶች እንደገና እየተመለሱ ናቸው። ይሄ አዙሪት ሌላ መንግስትን ቢቀጥል ደግሞ ይቀጥላል። እንትኑ trend ኦቹ አንድ ናቸው። አሁን
ጉልበት ባገኘ ቁጥር ማንም ሰው ጉልበት ያገኘ ሲመስለው ሁልጊዜ ጠመንጃውን
አዎ፣ ይኸውልህ አሁን ኢትዮጵያ ውስጥ ምን አለ መሰለህ፣ ሳይንሳዊ አስተሳሰብ እንትን ሳይንሳዊ እውቀት አለ። አሁን ሁሉንም ፖለቲከኛ ብትጠይቅ አሁን እኛ የምናወራውን በበለጠ በጣፈጠ ቋንቋ ትንተና ሊሰጥ ይችላል። ሳይንሳዊ አስተሳሰብ ነው የሌለው። እውቀቱ ኖሮ ያ እውቀት ግን ወደ አስተሳሰብ ደረጃ አልተሻገረም። ስለዚህ አስተሳሰብ ስላልሆነ ትላንት በወደቅንባቸው ችግሮች ነው ዛሬም የምንወድቀው። ሁልጊዜም በመንግስት ተስፋ ስትቆርጥ ጠመንጃ የያዘውን አካል ወደ ማመን ትሄዳለህ። ስለዚህ ምንድነው መፍትሄው ነው? ከዚያ አዙሪት እንዴት ይወጣል ነው። ከዚያ አዙሪት መውጫው መንገዱ ይሄ ሳይንሳዊ አስተሳሰቦችን develop በማድረግ፣ ቁጭ ብሎ በመነጋገር፣ በሰጥቶ መቀበል መርህ ወደዛ የምናደርገው ከሆነ ከዛ አዙሪት ውስጥ እንወጣለን እንጂ አሁን 50 ዓመት በዚህ ፕሮግራም ላይ ወደኋላ ሄደን ብንተነትነው አዙሪቱ ተመሳሳይ ነው። ወንበር ላይ የሚወጣው ሰው ነው የተለያየ የሚሆነው። ይሄ መንግስት ወድቆም ሌላ አካል ቢመጣም በተመሳሳይ አዙሪት ይቀጥላል። በቃ ሽክርክሪቱን አይተውም። So እሱ የቱ ጋር ይቁም ነው። እሱን ለማቆም ደግሞ እውነተኛ ድርድር ያስፈልጋል ነው እኔ የምለው።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረው ሀገሬ ትንታኔያችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ብስራት መለሰና ይስሐቅ አበበ ከእናንተ ጋር ቆይታ አድርገናል። በሌሎች ጉዳዮች ከሰሞኑ ዳግም እንገናኛለን። ቸር ሰንብቱ።